ለዛሬው ከያዝናቸው ሰበር ወቅታዊ የግንባር የድል ዜናዎች ውስጥ ጥምር ጦሩ በአዲሱ ዓመት ልዩ ስጦታ ለህዝቡ ያዘጋጀ ይመስል ግስጋሴውን ቀጥሏል። ማይጠብሪ የእግራችን ማሳረፊያ ናት እያለ ነው ጥምር ጦሩ ወደ ማይጠብሪ እየተንደረደረ የሚገኘው። ስለ ጥምር ጦሩ ጀግንነት የምንላችሁ ይኖራል። አሁን የደረሰን ጥብቅ መረጃ በዜና ሰዓታችን ማካተናል። በየትኛውም ግንባር ያለ መከላከያና አማራ ልዩ ኃይል እውቅናና ፍቃድ ውጪ ወደ ዘመቻ የሚደረጉ ጉዞዎች በሙሉ መከልከላቸው ተነግሯል። በሰበር ዜና ሰዓታችን ዝርዝሩን የምናደርሳችሁ ይሆናል። በሌላኛው ዜናችን ወልቃይት ለጠላት የእግር እሳት፣ የጀግንነት መፍለቂያ፣ አሸባሪው መቀበሪያ፣ ህወሓት እስከ ጣርማበር ድረስ ወረራ ሲፈጽም ወልቃይትን ግን በእግሩ መርገጥ አልቻለም። የወልቃይቴዎች ድብቅ ጀግንነት ምንድን ነው? በስፋት እናንተ ከኛ ጋር ስትቆዩ የምናደርሳችሁ ይሆናል። በሌላኛው ዜናችን ጋዜጠኛ ጎበዜ ሲሳይም ዝምታውን ሰብሯል። ጋዜጠኛ ጎበዜ ሲሳይ ምን አለስ የሚለውም በሙሉ ወደ እናንተ የምናደርስ ይሆናል። አድማጮቼ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን ይዘናል። ተከታተሉን። አድማጮቼ ከኛ ጋር ስትቆዩ እነዚህና እስካሁን ያልተደመጡ መረጃዎችን የምናደርሳችሁ ይሆናል። ለሌሎች እንዲደርስ አድማጮቼ like፣ share እንዲሁም አስተያየታችሁን በ comment ማስፈሪያው ላይ አስቀምጡልኝ። ለቻናላችን አዲስ ለሆናችሁም የደውል ምልክቱን በመጫን subscribe ያድርጉ። ወደ መጀመሪያው ዜና የሳልፍ አድማጮቼ ሰበር ዜና ወደ እናንተ ማድረስ ይሆናል። በየትኛው ግንባር ያለ መከላከያና አማራ ልዩ ኃይል እውቅናና ፍቃድ ውጪ ወደ ዘመቻ የሚደረጉ በሙሉ ክልከላዎች መከልከላቸው ተሰምቷል። በአሁኑ ሰዓት አሸባሪ ቡድን ጦርነት በከፈተባቸው ግንባሮች በአንድ እዝ ሰንሰለት ስር በመከላከያና በአማራ ልዩ ኃይል መሪነት ወደ ዘመቻ የሚሄዱ የፋኖ የሚሊሻ ዘማቾችን ያማከለ አሰራር የተዘረጋ ሲሆን ከፋኖ መካከል የመረጃ ልውውጦች እንዲያደርጉም በአማራ ፋኖና በጎንደር ምስራቅ አማራ ፋኖ ህብረት ኃላፊነት ተሰጥቷቸዋል። ይህም ሰርጎ ገቦችን በመከላከል ደረጃ ጥሩ ውጤት እያስመዘገበ ይገኛል። በመሆኑም ካሁን ጀምሮ በወሎና በጎንደር ግንባሮች ለዘማቾች ስንቅና ትጥቅ በግለሰብ ደረጃ የሚደረግ ማንኛውም እንቅስቃሴ የተከለከለ ሲሆን ሁሉም ለከተማ አስተዳደሮች በማስረከብ ለዚህ ዓላማ በተቋቋሙ ኮሚቴዎች በኩል ስንቅና ሬሽን በእኩልነት እንዲደርስ መደረጉን እንዲሁም ያለማንም ፍቃድ ፎቶ ለመነሳት የሚሄድ አካላትምና ያለ አማራ ልዩ ኃይልና መከላከያ እውቅና ውጪ በቡድንም ሆነ በግል የሚደረግ እንቅስቃሴ መከልከሉን ለማወቅ ችለናል። በሌላኛው የሰዓቱ ዜና አድማጮቼ ደግሞ ጋዜጠኛ ጎበዜ ሲሳይ ዝምታውን ሰብሮ ተናግሯል። እንደሚታወሰው ጋዜጠኛ ጎበዜ ሲሳይ ከአንድ በኩል ወቀሳ፣ ከአንድ በኩል ሙገሳ ሰሞኑን እየደረሰው እንደሚገኝም ሲያስታውቅ ነበር። አሁን ጋዜጠኛ ጎበዜ ሲሳይ እንዳለው ሰሞኑን በአንድ በትዊተር Space ላይ በነበረኝ ውይይት አሁን በጦር አውድማ ውስጥ የሚገኘው የአማራ ሕዝብን ስሜት አስመልክቶ የተለያዩ ነጥቦችን አስቀምጬ ነበር ይላል። ከዚያ ውስጥ TPLF ውይይቱን ቀርተው የሚፈልጉትን ብቻ መዘውና ቀጣጥለው ተጠቅመውበት ተመለከትኩ። እውነታው ግን የአማራ ሕዝብ በተለይ ከትግራይ ክልል ጋር የሚያዋስነው ሕዝብ ጦርነት ሰልችቶታል። መንግስት በይደር የሚተው ጦርነት በየዓመቱ እያገረሸ ለሞትና ለስደት ዳርጎኛል። ጦርነትም አንፈልግም፣ ዝመቱም አትበሉን የሚል አርሶ አደር አለ ይላል። በኦሮሚያ ክልል በአንድ ቀን አዳር በሺዎች የሚቆጠሩ አማራዎች ታርደው ሲያድሩ መንግስት ብሔራዊ ሀዘን ቀን እንኳን ነፍጓቸዋል። ኦሮሚያ መሬታቸው አይደለም ውጡ ስንባል አዲስ አበባ ከተማችሁ አይደለም አትግቡ እየተባል መልሰው አገራችን ተወረረ ዝመቱ ይሉናል። ስለዚህ ብልጽግና የሚሆን ህወሓት ለእኛ አንድ ናቸው ብሎ ያኮረፈ ህዝብ አለ ይላል። የአማራ ክልል ብልጽግና አንጻራዊ ሰላም አለ ብሎ ሲያስብ ደግሞ ራሱን ከጠላት ለመከላከል ወታደራዊ ስልጠና ሲወስድ የነበረን ወጣት ኢ መደበኛ የሚል ስም ሰጥቶ በሺዎች የሚቆጠሩ ወጣቶችን እስር ቤት ወርውሮ በእጁ ያልገቡትን ሲያሳድድ ቆይቷል። አሁን በተከፈተው ጦርነት ውስጥም ህወሓት ፊት ለፊት እየተዋጉ የሚገኙት የፋኖ መሪዎችን ምሬ ወዳጆና ደምሬ አራጋውን ለመግደል በተደጋጋሚ ከኋላ እንደተተኮሰባቸው ህይወታቸውን ተርፏል። በዚህ ሁኔታ እንዴት መንግስት ተማምኜ ጦርነት እገባለሁ የሚል ወጣት አለ። መንግስት ይህን ጦርነት መቋጨት ከፈለገ ከነዚህ ችግሮች ተገንዝቦ ይቅርታ የሚጠይቀውን ጠይቆና ችግሮቹን ተማምኖና ተማምሎ ህወሓቶች እንደመጡበት መንገድ ህዝባዊ ማዕበል ካላስነሳና ህዝቡን ወደ አንድነት ካላመጣን በስተቀር ጦርነቱ አይቋጭም የሚል መሬት ላይ ያገኘሁት መረጃዎች አሰባስቤን ያስቀመጥኩት። ለምን ጦርነት በቃኝ አላችሁ የሚል የብልጽግና ሰዎች እየጮሁ ነው። ይሁን እንጂ እውነታውም አላማውም ይህ ነው ይላል ጋዜጠኛ ጎበዜ ሲሳይ እንደገለጸው ከሆነ።
ውድ የቻናላችን ተከታታዮች፣ እየተከታተላችሁ የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ወደ እናንተ እያደረሰን እንገኛለን። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትዘነጉ፣ እንዲሁም ለብዙዎች እንዲደርስ like፣ share፣ ሀሳብ አስተያየቶቻችሁን በዜና ሰዓታችን ለማድረስ ከፈለጋችሁ በ comment ላይ ያስቀምጡልን። አሁን ወደ ዝርዝር ወደ ያስኩት ዜና አልፋለሁ። ስለ ወልቃይት። ወልቃይት አንድ እውነት አንድ ማንነት ይላል ዝርዝሩን ሲጀምር። ትውልድ ሁሉ ስሟን አነሳት። ወልቃይት ወልቃይት እያለ ጠራት። ብረሳሽ ቀኝ ትርሳኝ ሲል ቃል ሰጣት። የማይናወጥ ኪዳን አሰረላት። በስሟ ማለላት። በግብሯ ተመካባት። በታሪኳ ተዋበባት። ተከዜ አስዋባት። ድንቅ ውበት የተቸራት፣ ጀግኖች በተጠንቀቅ የሚኖሩባት፣ በጀግንነት የሚጠብቋት፣ ትጥቃቸውን የማይፈቱባት ድንቅ ምድር። ኢትዮጵያን የነኩ ሁሉ ተመተውባታል። ወሰን የረገጠ ሁሉ ጠፍተውባታል። ጀግኖች እንደ መብረቅ ይምዘገዘጋሉ፣ እንደ ማዕበል ያስፈራሉ፣ እንደ እሳት ይፋጃሉ፣ እንደ ነብር ጥቃት አይወዱም፣ እንደ አንበሳ አይሸነፉም። በሰፊ ማሳ ማረስ፣ በሰፊ አውድማ ማፈስ፣ በቀለጠ ጦርነት ውስጥ አልሞ መተኮስ፣ ተመልከት ብሎ አንገት መበጠስ፣ ምሽግ መደርመስ፣ ጠላትን አሳፍሮ መመለስ ያውቁበታል። ጀግኖቹን በፍቅር እንጂ በጦር የሚችላቸው የለም። በመከራ ዘመን የበለጠ የሚጠነክር ጀግንነት፣ ፈተናዎች ሲበዛ የሚጸና አንድነት፣ ዘመን የማያደበዝዘው እውነት፣ ስርዓት የማይሽረው ማንነት አላቸው። ክፉን ዘመን በድል ተሻግረውታል። የገፋቸውን ጥለውታል። የፈተናቸውን ድል አድርገውታል። ጠላታቸውን ድል መተውታል። አንገቱን አስደፍተውታል። በአደባባይ እርቃኑን አስቀርተውታል። ከተቆጡ የሚመልሳቸው፣ ከጉዟቸው የሚያቆማቸው የለም። ፍቅራቸውን እንጂ ጠባቸውን አያሳይ አያሰማ ይሏቸዋል። ከወደዱ ደግሞ ጮማውን ያጎርሳሉ፣ ከጠጁ ይሰጣሉ፣ ከማርና ከወተቱ ያጠጣሉ፣ በሰፊው አዳራሽ ያቀማጥላሉ። ስሞት አፈር ስሆን እያሉ ያበላሉ፣ ያጠጣሉ። በሰፊው አዳራሽ ደስታ ሞልቷል። በሰፊው አዳራሽ ወተትና ማር ይፈሳል። በጀግኖቹና በደጎቹ ቤት መሶቡ እንጀራ ሞልቶበታል። ግሬሬው ወተት ተቀምጦበታል። ገንቦና ጠጁ ማር ይቀዳበታል። ጋኑ ጠላ ይንቆረቆርበታል። ከደጎቹ ቤት ወተት አይነጥፍም፣ ማር አይታጣም። ወልቃይት አንድ እውነት፣ አንድ ማንነት፣ እልፍ ጀግንነት፣ የማይናወጥ ኢትዮጵያዊነት፣ ሕይወት እስከ መስጠት የሚዘልቅ ሀገር ወዳድን አለ። ኢትዮጵያን አብዝተው ይወዷታል። ጠላት እንዳይነካት ይጠብቋታል። በላባቸው ያስከብሯታል፣ በደማቸው ያጸኗታል፣ በአጥንታቸው ያቆሟታል። እነርሱ የጦር መምጫውን፣ የጠላት ኮቴውን፣ የባንዳ መሸሸጊያውን ያውቋታልና የሚደፍራቸው የሚነካቸው የለም። በማንነታቸው ለመጣባቸው፣ ሀገራቸው ለነካባቸው፣ ለተዳፈነባቸው ምሕረት የላቸውም። ክብራቸውን አያስደፍሯትም፣ አያስነኳትም። ከጠመንጃቸው ቃል ኪዳን አላቸው። እነርሱ አይስቱባትም። ጠመንጃውም አያብልም፣ አይወሰልትም። አድርግ የተባለውን ያደርጋል፣ ምታ የተባለውን ይመታል። ተከዜ ከእነርሱ ጋር ጥብቅ ወዳጅነት አለው። ዘመናት የተሻገረውን ታሪካቸውን ታዝቧል። እነርሱ ታሪኳቸውን ያለማቋረጥ ይናገራሉ፣ ታሪክም ያለማቋረጥ ይሰራሉ። ተጓዥ ተከዜ ውሃ እየሰጣቸው፣ ልምላሜ እየቸራቸው ታሪካቸውንም ሲመለከት ኖሯል። ክፉ ደጉን ታዝቧል። አንደበት ኖሮት አይናገርም፣ መዘገቡን አይገልጥም እንጂ እልፍ ታሪክ ታዝቧል፣ እልፍ ሚስጥር መዝቧል። ወልቃይቴዎች የማያደርጉትን አያልሙም፣ ያሉትን ሳያደርጉ አይቀሩም። ቃላቸው ለምድር ለሰማይ ናት። ቃል ኪዳን እጅግ የከበረች ናች። እምብኝ ባሉ ጊዜ የሚነካቸው፣ እምብኝ ባሉን ጊዜ የሚያስቆማቸው፣ እምብኝ ባሉ ጊዜ የሚቀርባቸው፣ እምብኝ ባሉ ጊዜ ሮጦ የሚያመልጣቸው፣ እምብኝ ባሉ ጊዜ ካፈሙዛቸው የሚተርፍ፣ ከወሰናቸው የሚያልፍ የለም። እምብኝ ካሉ ወዲያ ያሻቸውን ያደርጋሉ፣ ያሻቸውን ይቀጣሉ፣ ያሻቸውን ይጥላሉ። ተቆጥተው ከተነሱ ያሰቡትን ሳያሳኩ አይመለሱም። ጀግኖቹ ጥይት ያለ መላ አይተኩሱም፣ ከተኮሱም አያበላሹም። የተለካው ጥይት ከታሰበው ስፍራ ይደርሳል። የነጠሩት ለይቶ ይመታል። ተመልከት ብለው ክር ይበጥሳሉ። ተመልከት ብለው ቃላ ተክለው ይመታሉ። የጠመንጃቸው ጥራት፣ የትጥቃቸው ውበት፣ የሳንጃቸው ስለት አጀብ ያሰኛል። አድማጮች፣ ስለ ወልቃይት ወንድነት፣ አንድነትና ጀግንነት የመተባበር ክንድ ወደ እናንተ አደረስን። እየተከታተላችሁት የምትገኙት በአዲስ ነገር የመረጃ የዜና ሰዓታችን ነው። ለቻናላችን አዲስ የሆናችሁ ለደውል ምልክቱን በመጫን subscribe ያድርጉ። ለብዙዎች እንዲዳረስም like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልን። በሌላኛው ዜናችን የአዲርቃይ ግንባር መረጃ ነው። ላለፉት 13 ወራት በህወሓት ወራሪ ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳ ውስጥ አንዷ የሆነችው አዲርቃይ ወረዳ ከአንድ ዓመት አንድ ወር በኋላ ነፃ መውጣቷ ተነግሯል። ከዞኑ ዋና ከተማ ከደባርቅ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር በ360 ኪሎ ሜትር ርቀት ላይ የምትገኘው አዲርቃይ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይልና በአማራ ፋኖ፣ በአማራ ሚሊሻ ጥምር ጥቃት አዲርቃይ ነፃ መውጣቷ ተበስሯል። በአዲርቃይ ዙሪያ በወያኔ የተገነቡ ጠንካራ የኮንክሪት ምሽጎችም መደረማመሳቸው ተመልክቷል። የጎንደር ጦርነት እስካሁን ጦርን በቅርበት ወጥሮ መያዙ ነው። በላሳይት ተራራ በጥሩ ሁኔታ በወገን ጦር ተሰብሯል። በለሳይት ማለት ወደ ሐውዛና መኒ ወንበረጌ ነው። በቀኝ በኩል በጀርባ ጸዓዳ አምባም በጥሩ ሁኔታ ምሽጉ ተሰብሯል። በቀኝ በኩል ደግሞ አሁን ወደ ግልባ ቀጥሎ ወደ ቶልቃ በሐዋዛ ማዕከሉ ከዚያ በመቀጠል ሙሉ ከዚያ በስኩት ተራራ በመቀጠል አሁንም ወደ ቀኝ ሚካኤል ተራራ ሚካኤል አድርቃይ ወጥቶ ጠጣ ከተማ ያለው ስላሴ ቤተክርስቲያን ያለው ምሽግ አባ ማር ስላሴ፣ ኩባ ቀጭን አምባ፣ አድርጋይ ጊዮርጊስ፣ አዲባራይ፣ ጃማ ማይሃለም፣ ዳጎሮ፣ ዋሌና እና ሌሎች ምሽጎችም ተደረማምሶ ህወሓትም ለቃ ወደ ማይጠብሪ ፈርጥጣለች ተብሏል። የተወሰኑ ወደ ዋልድባ ገዳም ወይም ደግሞ አርማዳጋ ገብተዋል። አሁን ጥምሩ ከመከላከያ ኃይሉ ወደ ማይጠብሪ እየተጠጋ ነው ተብሏል። በዚህ መስመር ያለው ጦርነትም በሌላኛው የዜና ሰዓታችን ወደ እናንተ የምናደርስ ይሆናል። ለዛሬ የያዝኩትን ዜና በዚህ ጨርሻለሁ አድማጮቼ። ለቻናላችን አዲስ የሆናችሁ የደወል ምልክቱን በመጫን subscribe፣ እንዲሁም ሀሳብ አስተያየቶቻችሁን በ comment ማስፈራ ላይ አስቀምጡልኝ። መልካም ቀን፣ መልካም የስራ ቀን።